አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 4 የአረበኛ የእጅ ጽሁፋችን ትምህርት ይሆናል ማለት ነው ኢንሻአላህ። እና በባለፈው ትምህርታችን ከክፍል 1 እስከ ክፍል 3 ድረስ 28ቱን የአረበኛ ፊደላቶች እንዴት አድርገን መጻፍ እንዳለብን ተምረናል። ዛሬ ኢንሻአላህ ትንሽ ለየት ያለ ትምህርት የምንማር ይሆናል ማለት ነው ኢንሻአላህ። ዛሬ የምንመለከተው እያንዳንዱን የአረበኛ ፊደላቶች በሶስት እናራባለን። እሱም በፈትሐተይን፣ በዶመተይን እና በከስረተይን የምናራባቸው ይሆናል ማለት ነው። ዛሬ ከአሊፍ እስከ ሷድ ያሉትን ፊደላቶች ነው የምንመለከተው። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ጠይብ፣ በመጀመሪያ ደረጃ እዚህ ጋር ክብ አደርጋለሁ ማለት ነው። ክብ እናደርጋለን። እነዚህ ክቦች እያንዳንዱን ፊደል ይወክላሉ ማለት ነው። ከማንኛውም ፊደል በላይ ይህንን ምልክት ስናገኝ ፈትሐተይን ይባላል። ይህ ምልክት ማለት ነው። ከማንኛውም ፊደል በላይ ይችን ክቧን እንደ ማንኛውም ፊደል ቆጥረን ማለት ነው። ስለዚህ ከማንኛውም ፊደል በላይ ፈትሐተይን ሲኖረው ፈትሐተይን ወይም ፈትሐታኒ እንላለን ማለት ነው። ሁለት ፈትሐ እንላቸዋለን። ከዚያ ከማንኛውም ፊደል በላይ ዶመተይን ሲኖረው ዶመተይን እንደዚህ አድርገን ነው የምናስቀምጠው። ከማንኛውም ፊደል በላይ ዶመተይን ሲኖረው እችን ክቧን እንደ ማንኛውም ፊደል አድርገን ስንወስድ ማለት ነው። እንዲሁም ደግሞ ከማንኛውም ፊደል በታች ከስረተይን ሲኖረው ወይንም ከስረታኒ ሲኖረው ማለት ነው። ከማንኛውም ፊደል በታች ከስረተይን ሲኖረው ጠይብ። ስለዚህ እንዴት ተደርገው እንደሚነበቡና እንዴት እንደሚጻፉ እናያለን። በመጀመሪያ እዚህ ጋር ቁጥር ልጻፍላችሁ፣ ምክንያቱም እያንዳንዱ ፊደል ለሶስት እንደሚራባ ለማየት ነው። አንድ እንላለን፣ ሁለት፣ ከዚያ ሶስት እንላለን። ከዚያ ፊደሎቹን እንጽፋለን። የመጀመሪያው ፊደል ሀምዛህ ነው። ሀምዛህ ነው። ኢንሻአላህ መጨረሻ አካባቢ ላይ የማስረዳችሁ ይሆናል። ሀምዛህ የምንለው የሚነበብ ከሆነ ሀምዛህ እንላለን። አሊፍ የምንለው ደግሞ አናባቢ ሆኖ ሲመጣ ነው። ኢንሻአላህ መጨረሻ አካባቢ ላይ የማስረዳችሁ ይሆናል። እስኪ አሊፍን እንጻፍ መጀመሪያ ማለት ነው። አሊፍን ሶስት ጊዜ እንጽፋለን። አሊፍ፣ ከዛ አሊፍ፣ አሁንም አሊፍ እንጽፋለን። ስለዚህ እችን ምልክት ከላይ እናስቀምጣለን፣ ከአሊፍ በላይ ማለት ነው። ሀምዛህ ትባላለች ፊደል። እንደዚሁም ደግሞ አሁንም ከላይ እንጽፋለን። እዚህ ጋር ሶስተኛው ላይ ግን ከታች ነው የምናደርጋት ማለት ነው። ከታች እናደርጋታለን። ጠይብ፣ ከዚያ አሁን ፈትሐተይን እናስቀምጣለን ማለት ነው። ፈትሐተይን፣ ከዚያ ዶመተይን፣ ከዚያ ከስረተይን እናስቀምጣለን ማለት ነው። ከስረተይኗን ከታች ነው የምናስቀምጣት። ጠይብ፣ ስለዚህ ምን እንላለን? ፈትሐተይን ሲኖረው ሐምዛህ ላይ ማለት ነው። እቺ ከላይ ያለችዋ ምልክት ብቻዋን ትመጣለች። እንዲሁም ደግሞ ያ ላይ ሆና ትመጣለች፣ ዋው ላይ ሆና ትመጣለች፣ እንዲሁም ደግሞ አሊፍ ላይ ሆናም ትመጣለች ማለት ነው። መጨረሻ አካባቢ ላይ አስረዳችኋለሁ ኢንሻአላህ። ስለዚህ ስናነብ አን ከላይ ፈትሐተይን ካለው አን እንላለን። ዶመተይን ካለው ደግሞ ኡን እንላለን። ከስረተይን ካለው ደግሞ ምን እንላለን? ኢን እንላለን ማለት ነው ኢንሻአላህ። ጠይብ፣ እዚህ ጋር አስረዳችሁ። ለምሳሌ ሐምዛ ብቻዋን ስትመጣ ሶስት ጊዜ እንጻፋት። ሶስት ጊዜ እንጻፋት። ፈትሐተይን ሲኖራት አን እንላለን። ዶመተይን ሲኖራት ኡን እንላለን። ከስረተይን ሲኖራት ኢን እንላለን። በነገራችን ላይ የፈትሐተይኑ የቀረን ነገር አለ ማለት ነው። ኢንሻአላህ ወደ ክፍል 40 ምናምን ላይ አስተምራችኋለሁ። እሺ፣ አሁን በአሁን ባለንበት ደረጃ ላይ አሁን ስለማንማር ነው ማለት ነው ኢንሻአላህ። እዚህ ጋር የሚጨመርበት ነገር አለ ፈትሐተይኑ ላይ ማለት ነው። ስለዚህ ወደ ክፍል 40 ምናምን ላይ አስተምራችኋለሁ ማለት ነው ኢንሻአላህ። አሁን ላይ መማር ስላለብን ነው። አሁን መማር ያለብን ይሄን ነገር እናያዘው ማለት ነው። ይሄን ከተማርን በኋላ ያን ሳስተምራችሁ ግልጽ ይሆንላችኋል። እሺ ጠይብ እና ምን እንላለን? አን ኡን ኢን አልን ማለት ነው። ብቻዋንም ልመጣ ትችላለች። ሁለተኛ ደግሞ ምንድነው? ዋው ላይ ሆና ስትመጣ ላይ ዋውን ሶስት ጊዜ እንጽፍና ዋውን ሶስት ጊዜ እንጽፋለን። ስለዚህ ከላይ ሐምዟ እናስቀምጣለን። ያው ሐምዝ ፈትሐተይን ሲኖረው አሁንም ዶመተይን ሲኖር ከዛ ደግሞ ከስረተይን ሲኖረው ማለት ነው። እንደዚህ ዋው ላይ ሆና እንደዚሁም ያ ላይ ሆና ስትመጣ ያ ላይ ነጥብ አይኖረውም፣ ግን ያ ላይ ስትመጣ ነጥብ አናስቀምጥበትም። እሺ ስለዚህ ያአን ሶስት ጊዜ እንጽፋለን። ከዚያ ያው ፈትሐተይን ሲኖረው ከዚያ አሁን ደግሞ ዶመተይን ሲኖረው ኡን እንላለን። ከዚያ ከስረተይን ሲኖረው ደግሞ ምን እንላለን? ኢን እንላለን ማለት ነው። ግልጽ ነው አይደለ? ስለዚህ በዚህ አይነት መልኩ እኛ የምናየው ምንድን ነው? ሶስቱም ላይ ሆናች ምልክት ከመጣች ፈትሐተይን ከሆነ አን ብለን እናነባታለን። ዶመተይን ከሆነ ደግሞ ኡን ብለን እናነባለን። ከስረተይን ከሆነ ኢን ብለን እናነባለን። ከላይ ቅድም እንዳሳየኋችሁ ደግሞ አሊፍ ላይ ሆናም ከመጣች እንደዛው ማለት ነው። አሊፍ ላይ ሆና ከመጣች አን እንላለን። ዶመተይን ካላት ኡን እንላለን። ከስረተይን ካላት ከታች ምን እንላለን? ኢን እንላለን። ያው ምልክት አቀማመጣችን ደግሞ ልክ አሁን እንዳሳየኋችሁ ነው ማለት ነው። ጠይብ በመቀጠል ባን እንጻፍ። ባ ሶስት ጊዜ እንጽፋለን። ባ ሶስት ጊዜ እንጻፍ። የተማርነው ነው። ፈትሐተይን ሲኖረው በን፣ ዶመተይን ሲኖረው ቡን፣ ከታች ከስረተይን ሲኖረው ቢን እንላለን። ጠይብ አሁን ደግሞ ታ ሶስት ጊዜ እንጽፋለን። ጽሁፉን ተምረነዋል። ኢንሻአላህ ቶሎ እየጻፍኩ ነው የማስተምራችሁ። ታአን ሶስት ጊዜ እንጽፋለን። ስለዚህ ምን እናደርጋለን? ፈትሐተይን ተን ይሆናል፣ ዶመተይን ቱን ይሆናል፣ ከስረተይን ስናደርግበት ቲን ይሆናል ማለት ነው። በሁሉም ላይ ን ን የሚል ድምፅ አለው ማለት ነው። ጠይብ ከዚያ አሁንም ሳእን ሶስት ጊዜ እንጽፋለን። ሳ ሳ ስለዚህ እናደርጋለን ፈትሐተይን ሲኖረው ሰን፣ ከዚያ ዶመተይን ሱን፣ ከስረተይን ሲኖረው ሲን እንላለን ማለት ነው። አሁን ደግሞ ጂምን እንጽፋለን ማለት ነው። ጂም ሶስት ጊዜ እንጽፋለን። ጂም ጂም ጂም። ጠይብ ከዛ ፈትሐተይን ሲኖረው ምን ይሆናል? ጀን ብለን እናነበዋለን። ዶመተይን ሲኖረው ጁን፣ ከስረተይን ሲኖረው ደግሞ ጂን ብለን እናነባለን ማለት ነው። ጠይብ ከዚያ ሐ እንጽፋለን። ሐ ሶስት ጊዜ እንጽፋለን። ከዚያም እናደርጋለን ፈትሐተይን ሲኖረው ሓን፣ ዶመተይን ሲኖረው ሁን፣ ከስረተይን ሲኖረው ደግሞ ሒን ብለን እናነባለን ማለት ነው። ጠይብ ከዛ አሁን ደግሞ ኻ እንጽፋለን። ኻ ሶስት ጊዜ እንጽፋለን። ስለዚህ ፈትሐተይን ሲኖረው ኸን፣ ዶመተይን ሲኖረው ሁን፣ ከስረተይን ሲኖረው ኺን እንላለን። ጠይብ በመቀጠል አሁን እዚህ ጋር ቁጥር እንጽፋለን። አሁንም ጠይብ እዚህ ጋር ቁጥር እንጽፋለን። 1 2 3። ጠይብ በመቀጠል ዳል እንጽፋለን። ዳልን ሶስት ጊዜ እንጽፋለን። ዳል ሶስት ጊዜ እንጽፋለን። ስለዚህ ፈትሐተይን ሲኖረው ደን፣ ዶመተይን ሲኖረው ዱን፣ ከስረተይን ሲኖረው ዲን እንላለን። ከዚያ ዛል ሶስት ጊዜ እንጽፋለን። ዛል ሶስት ጊዜ እንጽፋለን። ፈትሐተይን ሲኖረው ዘን፣ ዶመተይን ሲኖረው ዙን፣ ከስረተይን ሲኖረው ደግሞ ዚን እንላለን ማለት ነው። ጠይብ፣ ከዛ በመቀጠል ራ ነው አይደለ? ራእን ሶስት ጊዜ እንጽፋለን። ራ ፈትሐተይን ሲኖረው ራን፣ ዶመተይን ሲኖረው ሩን እንላለን። ከስረተይን ሲኖረው ሪን እንላለን ማለት ነው። ጠይብ፣ በመቀጠል ማን ነው? ዛይ ነው አይደለ? ዛይ ሶስት ጊዜ እንጽፋለን። አሁንም ዛይ ሶስት ጊዜ እንጽፋለን። ከዛ ፈትሐተይን ስናረግበት ዘን፣ ዶመተይን ስናረግበት ዙን፣ ከስረተይን ስናረግበት ዚን ይሆናል ማለት ነው። ጠይብ፣ ከዛ አሁን ደግሞ ሲንን እንጽፋለን ሶስት ጊዜ ሲን ሲን። ምልክት ሳስቀምጥ በደንብ ተከታተሉ ኢንሻአላህ። ከዛ ፈትሐተይን እዚህ ጋር እናስቀምጣለን። ዶመተይን እዚህ ጋር እናስቀምጣለን። ከስረተይን እዚህ ጋር እናስቀምጣለን ማለት ነው። ከዛ ሺን፣ ምንም ሺንን ሶስት ጊዜ እንጽፋለን። ሺን ሶስት ጊዜ እንጽፋለን። ጠይብ፣ ከዛ ፈትሐተይን ሲኖረው ሸን፣ ዶመተይን ሲኖረው ሹን፣ ከስረተይን ሲኖረው ሺን እንላለን። የመጨረሻው ፊደል ማን ነው? ሷድ ነው ማለት ነው። ኢንሻአላህ ሷድ እንዴት አድርገን ነው የምንጽፈው? እንዲህ እንጽፍና ጠይብ ሷድ ሶስት ጊዜ እንጽፋለን ማለት ነው። ጠይብ፣ ከዛ ፈትሐተይን ሲኖረው ሶን ነው የምንለው። ሶን፣ እሺ፣ ሶን ብለን ነው የምናነበው። ዶመተይን ሲኖረው ሱን፣ ከስረተይን ሲኖረው ሲን እንላለን ማለት ነው። ትንሽ ላይታይ ይችላል። ኢንሻአላህ ቀላል ስለሆነ ደጋግመን እንለማመደው ማለት ነው። ኢንሻአላህ ፊደሉን ስለተማርነው ብዙም እንትን አይለንም እና ንባቡን የብቻ አነብላችኋለሁ ኢንሻአላህ በሌላ ቪዲዮ ኢንሻአላህ። የዛሬው ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።